ሰላም ጤና ይስጥልኝ። የአመለ ልጅ ነኝ። ዛሬ ይዤላችሁ የምቀርበው የፓስታ በአትክልት አሰራር ነው። የፓስታ አትክልት አሰራር እንዴት እንደሆነ አሳያችኋለሁ። በዛው እግረ መንገዴ ደግሞ ጥቅሙንም ምን እንደሆነ እነግራችኋለሁ። ለዚህ ለፓስታ የአትክልት ፓስታ አሰራር የሚያገለግሉኝን የምጠቀምባቸው ያልኳቸውን ነገሮች እኔ ማንኛውንም አትክልት መጠቀም ትችላላችሁ። እኔ ግን ያዘጋጀኋቸው አትክልቶች እንግዲህ እነዚህን ይመስላሉ። እነዚህ ይሄ ቆስጣ ነው፣ አጥቤዋለሁ። ከቆስጣው ጋር ነጭ ሽንኩርት አዘጋጅቻለሁ። ቀይ ሽንኩርት ይዣለሁ። ቲማቲም፣ ካሮት፣ ቃሪያ እና ጥቅል ጎመን ከላይ ከላይ ያለውን ብቻ ብድግ በማድረግ ለአከታተፍ እንዲመቻችሁ እንደዚህ አድርጋችሁ ብትከትፉት በጣም ቆንጆ ነው የሚሆንላችሁ። እንደዚህ አድርጋችሁ ከላይ ከላይ ያለውን አስተካክሉት። እነዚህን አትክልቶች ይዤ ቀርቤያለሁ። በዋናነት ለሱ ሁሉ የሚሆነው ደግሞ ፓስታ አለኝ። ፓስታው ይሄ 500 ግራም ፓስታ ነው። እኔ የምሰራው ግን ግማሹን ነው ለዚህ አትክልት፣ ምክንያቱም አትክልቶች በጣም ትንንሽ ናቸው ያዘጋጀኋቸው። ለትንሽ ሰው ስንመገብ ነው። ለበርከት ላለ ሰው ደግሞ ሲሆን እንደየቤቱ እንደየፓስታው አይነት አትክልታችሁን የፈለጋችሁትን መጨመር ትችላላችሁ። ይሄ ቁንዶ በርበሬ ነው። እዚህ ጋር ቁንዶ በርበሬ አዘጋጅቻለሁ። ጨው ይዣለሁ። ኮረሪማ፣ የተፈጨ ኮረሪማ በቤት የሚዘጋጁ ናቸው እነዚህ እና ዘይት ይዤ ቀርቤላችኋለሁ። የምታዩት ውሃ አሁን ፈልቶልኛል። ስለዚህ ውሃ ስለፈላልኝ ቀጥታ እነዚህን ከመከታተፊ አትክልቶችን ከመከታተፊ በፊት ፓስታዬን መቀቀል ስላለብኝ እሱን እየቀቀልኩኝ መከታተፍ ስለምችል ፓስታዬን እዚህ ላይ የምጨምረው። ፓስታችሁን ከመጨመራችሁ በፊት ውሃችሁ ላይ እንደዚህ ትንሽዬ አንድ የሾርባ ማንኪያ የሚሆን ጨው ታደርጉበታላችሁ። ውስጡ ጨው የምታደርጉበት ዋናው ምክንያት ፓስታው ጨው ከሌለው ሙሉ ለሙሉ ጣዕሙ ይጠፋባቸዋል። በአትክልት ላይ ብቻ የሚገኘው ስለሚሆን ነው። ፓስታውን ግማሽ ስለማደርገው እኔ 250 ግራም የሚሆን ፓስታ ነው የምቀቅለው። ስለዚህ እንደዚህ አድርጌ ሙሉ ድፍኑን ነው የምጨምረው። እንደዚህ አድርጋችሁ መቆራረጥ ትችላላችሁ። በጣም ልጆች ከሆኑ ልጆቻችሁ ብትቆራርጡም ችግር የለውም። እንደዚህ አድርጌ ይሄንን እዚህ ላይ ጨምሬዋለሁ። አሁን እንደምታዩትኝ ጥቅል ጎመኔ ነው መክተፍ የምጀምረው። ጥቅል ጎመኔ ስከተፍ ይሄንን እንደዚህ አድርጌ እንጨቱ ማውጣት አለብኝ። ይሄ እንጨት እንደዚህ እያወጣን ለብቻው እንለየዋለን። መጀመሪያ ላይ በጣም ቀላል ነው። ምክንያቱም ቀጥ አድርገን እንደዚህ በቁመቱ እንጨቱን ካላወጣ ነው የምንሰራቸው ምግቦች ሁልጊዜ አከታተፋችን ጋር ተመሳሳይነት መኖር አለባቸው። ፓስታውን ስንበላው ለመጠቅለል እንዲመቸን አብሮ ተጠቅልሎ ከፓስታው ጋር ምግቡ እንዲገባልን ምንም አፋችን ላይ የመጎርበጥ ስሜት ሳይሰማን ደስ በሚል ልስልስ ባለ አመጋገብ እንድንመገብ አጥንቱን እንደዚህ አድርገን እናወጣዋለን ማለት ነው። የጎመኑን አጥንት ታወጣላችሁ። ሁልጊዜ በምትሰሩበት ጊዜ ለአትክልት እንደዚህ ማውጣታችሁን አትርሱ። አሁን ይሄ በቃ ምንም አያስፈልግም፣ ያወጧቸው አጥንቶች ናቸው። ይሄን እንጥለዋለን። ከዛ ይሄን ቅደም ተከተሉ እንደዚህ እንዳለ በጣም በቀላል ዘዴ ነው የማሳያችሁ። እኔ እንግዲህ እንደራርበውና እንደዚህ አድርገን ጥቅልል እናደርገዋለን። አጭር ስለሆነች ወደ ላይ ያስቀረኋት እንደዚህ ጥቅልል እናደርገውና እንደዚህ ዘንድ በጣም በስሱ እንከትፈዋለን። እንደዚህ ጥቅል ጎመኑ አራት አራት ማዕዘን አድርገን ስንከትፍ ፓስታውን በሹካ እንጠቀልለዋለን። በዛ ሰዓት ጎመኑ ያመልጠናል መጠቅለል ስለማይችልና ስለሚያንስብን። እንደዚህ ግን ረዘም ባረግነው ሰዓት ስንጠቀልለው ይሄ ሙትት ሲል አሁን በዘይቱ ጥብስ ብሎ ትንሽ ውሃ ሲደረግበት ሙትት ሲልልን ከፓስታው ጋር ጠቅልለን እናገኘዋለን። ምንም የምንጥለው ነገር አይኖረንም ማለት ነው። እንግዲህ እንደዚህ አድርገን ነው የምንከትፈው። በጣም ቆንጆ ነው። ሁላችሁም በቤታችሁ ሞክሩት። ሙያ በጣም በጣም ቀላል ነው። ሁልጊዜ በየዕለቱ የምንመገብ ምግብ ስለሆነ ሰዎች የሰራናቸውን ነገሮች ማዳበር ደግሞ አይከብደንም። ይህንን ይመስላል እንግዲህ። አሁን ደግሞ ተመልካቾቼ እንደምታዩትም ቆስጣውን እያንዳንዱ እንደዚህ በደንብ አድርጌ አጥቤዋለሁ። ማጠብ እርግጠኛ ነኝ ሁላችሁም ታጥባላችሁ፣ ግን ጥንቃቄ ስለሚፈልግ ነው የምናገረው እንጂ እንደምታጥቡ በጣም እርግጠኛ ነኝ መቼም። ይህንንም እንደዚሁ አድርገን እናወጣዋለን። ለሌላ አይነት ምግብ መጠቀም ጎመን የምትሰሩ ከሆነ ባይጣልም ችግር የለውም። ግን ጎመን የማትሰሩ ከሆነ የዕለት ዕለት ምንም ነገር ስለማያደርግ ነው የምንጥለው እንጂ ሌሎች ምግቦችን ይሄን ስንሰራ በዛው አልጫ ጎመን ልንሰራ ካሰብን ይሄን ያወጣናትን ከምንጥላት ከምግብ ጋር እንጠቀመዋለን ማለት ነው። አጥንቱን እናወጣለን። ይሄንንም ሶስቱን ቅጠል እንደዚህ አድርጌ አውጥቼዋለሁ። እኔ ግን ጎመን ስለማልሰራ አውጥቼ እጥለዋለሁ። ቅድም እንዳሳየኋችሁ ነው። ይሄንንም እንደዚህ አድርጌ ይሄን ይመስላል እንግዲህ ቆስጣችን ደግሞ ተመልካቾቼ። አሁን ደግሞ ወደ ሽንኩርት ከተፋችን ነው የምንሄደው። እንግዲህ ይህንን እያያችሁ like፣ share፣ subscribe ማድረጋችሁ ደግሞ እናንተ እንዳትዘነጉ።
ስለምትሰጡኝ አስተያየት እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። በጣም አስተያየት እየሰጣችሁኝ እየደገፋችሁኝ ነው። በሁሉ ነገር ሀሳባችሁ ለእኔ በጣም እየገነባኝ ስለሆነ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። ሁልጊዜም like፣ share፣ subscribe ማድረጋችሁ ግን እናንተ ደግሞ አትዘናጉብኝ። ሽንኩርቴንም በዚህ እንግዲህ እንደምታዩት ሽሪሚ ነው የሚባለው አለ ያከታተፍ በሽሪሚ መልክ በረዣዥሙ ነው ከተፍኩትኝ። እንዲህ ከከተፍኩት በኋላ ዘይት ውስጥ ሲገባ ሙትት ሲል ቀጠን ስለሚል እሱም ምንም ችግር የለውም፣ ቆንጆ ነው የሚሆንልን። እንደዚህ ፍትፍት ታደርጉትና በኋላ ብትንትን ይልልናል። ዘይት ሲነካው ራሱ ፍንጥቅጥቅ ብሎ ብትንትን የሚያምር ነው የሚሆነው። ሽንኩርት ይሄን ይመስላል ተመልካቾቼ። ፓስታ እንግዲህ ያው በስሎልኛል። በጣም ሙትት ብሎ እስኪበስል ድረስ አልጠበቀም። እንደዚህ ጠንከር ብሎ ያዝ ሲያደርግ ነው በጣም ቆንጆ የሚሆነው። ጥርስ ላይ ስታኝኩት ያዝ ያዝ እንዲያደርግ ስለሆነ መብኳት ስለሌለበት በቂው ነው። ይሄን አወጣዋለሁ በቃ። እንዲህ ካወጣችሁ በኋላ ቀዝቃዛዋ ላዩ ላይ እንደዚህ ማድረጋችሁ መቼም ይሄ በጣም ቀላል ስራ በየቤታችን የምንሰራው ስለሆነ የሚከብዳችሁ ነገር የለም። ግን ፓስታ ወዲያው ከወጣ በኋላ እንደዚህ ቀዝቃዛዋ መደረጉ ፓስታው በኋላ ላይ እንዲፍታታልን ያደርግልናል። አያችሁት? ፓስታ እንግዲህ ይህን ይመስላል። በጣም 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 ቆንጆ ፓስታ ነው። እዛ ነጭ ሽንኩርታችንን ደግሞ እንደዚህ ጨፍለቅ ጨፍለቅ እናደርገውና ዋናው ማጣፈጫችን ይሄ ስለሆነ ማለት ነው። ነጭ ሽንኩርት እኔ ነው የምነግራችሁ ለጤና በጣም በጣም ጠቃሚ፣ ለምግብ ደግሞ እጅግ በጣም አጣፋጭ የሆነ ልዩ ሽንኩርት ነው። የነጭ ሽንኩርት የሌለበት ነገር ሁሉ ጣዕምን ይገላል በማንኛውም ምግብ ላይ። ስለዚህ ይሄንን እንደዚህ አድርጋችሁ ከተፍ ከተፍ ታደርጉታላችሁ። በኋላ አብሮ ገልበጥ ገልበጥ ብሎ ሲጠበስ ምን አይነት taste እንደሚያመጣ ከስጎ ጋር ሰርቼ አሳያችኋለሁ። ግን ትንሽ እንደዚህ ደቀቅ ቢል የተመረጠ ነው። ምክንያቱም ልጆች ነጭ ሽንኩርት ጎላ ብሎ አፋቸው ላይ ከገባ የሰራችሁትን ምግብ ጠቅላላ ውድቅ ነው የሚያደርጉባችሁ፣ ባዶ ነው የሚሰጧችሁ። ስለዚህ ጥንቃቄ በጣም ለምትወዷቸው ልጆቻችሁ ምግብ ስታበስሉ ደስተኛ ሆነው እንዲበሉ እናንተ ደግሞ እዚህ ጋር መክፈል ያለባችሁን ነገር መክፈል ስላለባችሁ ነው። እናቶች በተለይ እንዴት ለፍተን እንደምንሰራ ልጆቻችን ላይረዱን ይችላሉ። ነገር ግን እኛ ለፍተን ሰርተን በቃኝ ሲሉ አንጀታችንን ብጥስ ከሚያደርጉት እንደዚህ ቆንጆ አድርገን እንደሚፈልጉት እያበሰልን መመገብ ኃላፊነታችን ነው፣ ግዴታችንም ነው። ስለዚህ ሁላችሁም እንደዚህ ቆንጆ አድርጋችሁ ባለን በቤታችን ውስጥ ባለን ነገር ልጆቻችሁን ብትመገቧቸው በጣም ደስ ይለኛል። ደግሞ በዚህ እንደምትስማሙ እርግጠኛ ነኝ። በጣም ካሮታችንን በተቻለ መጠን ረዣዥም እንዲሆንልን እኔ በዚህ መፋቂያ የተጠቀምኩት እንደዚህ ያደረጋችሁ ረዘም ረዘም እንዲልልን ነው እንደዚህ የማደርገው እንጂ ሌሎች ማድቀቂያዎች አሉ፣ ግን መድቀቅ ስለሌለበት ነው። ለፓስታ ሲሆን ለመኮረኒ ሲሆን ማድቀቅ ትችላላችሁ፣ ለሩዝ ሲሆን ማድቀቅ ትችላላችሁ። እንደዚህ ሲረዝም ለሰላጣና ለፓስታ ለአይን ደስ ይላል። አይን ላይ ሲታይ ራሱ ለአበላልም ምቹ ነው። ለዛ ነው እንግዲህ ተመልካቾቼ በጣም ስራዬ ብላችሁ ከፍታችሁ አይታችሁ አስተያየት ስለምትሰጡኝ ደግሞ በጣም ማመሰግነው እግዚአብሔር ያክብራችሁ። እኔ በጣም እየበረታው ስለሆነ እግዚአብሔር ይስጥልኝ። እንደዚህ አድርገን አጥንቱ ጋር ሲደርስ እንተዋለን። ምክንያቱም በኋላ ላይ ትንሽ በዘይት ነካ ነካ ብቻ ስለሆነ የምናደርገው ላይሞትልን ስለሚችል ነው። እንደዚህ አድርገን እንከትፈዋለን ማለት ነው። ቃሪያችንን ደግሞ እንደዚሁ ለጣዕምም እንዲሆነን ለከለርም እንዲያምርልን እንደዚህ አድርገን እናዘጋጀዋለን። ይህንን ሙሉ ለሙሉ ፍሬውን እናወጣለን። ፍሬው ከወጣ ብዙ አያቃጥልም። እንደው ልጆች ዝም ብለው ስለሚፈሩት ነው እንጂ የማይበሉት። እኔ ቃሪያ ብዙ ጊዜ ስንግ ስንሰራ በተለይ ምንም እኔ የሚያቃጥል ነገር የሚያቃጥል ያልከውም ቃሪያ ራሱ አያቃጥልም። ስለዚህ እንደዚህ ሳደርግ ባይፈሩ ደስ ይለኛል ልጆቼ። ጥቅም አለው ቫይታሚን ሲ በጣም ከቃሪያ የሚገኝ ነገር ነው። በጣም ጥቅም ያለው ነገር ነው። እንግዲህ ቢመገቡልን እኛ የሚጠቅም ነገር ሁሉ ደስ ይለናል ቤተሰቦቻችን። ይሄ በቂ ነው።
አትክልቶቼ ጠቅላላ ይህንን ይመስላሉ። እነዚህን አሁን ቀጥታ ወደ ስራ ነው የምገባው። ፓስታ ያልቆልኛል። የቀረኝ ነገር ቢሆን እነዚህ መጠባበስ ነው። እነዚህን እየጠባበስኩኝ ደግሞ እያንዳንዳቸውን አሳያችኋለሁ ለእናንተ ተመልካቾቼ። እንግዲህ እንደምታዩት ብረት ድስቴ ግሎልኛል። ለምጠብስበት እቺ ዘይት በቂ ናት። ምክንያቱም ለየብቻ ነው እያንዳንዱን ነገር የምጠባብሰው እንጂ አንድ ላይ ድብልቅልቅ አድርጌ አልሰራውም። ለዚህ መጥበስ መጀመሪያ አትክልቶችን ስንሰራ ቀድሞ የሚበስልና ቀድሞ የማይበስል የሚለውን ነገር መለየት አለብን። ያንን ካለየን በጣም ትልቅ ስህተት ውስጥ ልንገባ ስለምንችል ቀድሞ የሚበስለውና የማይበስለው ነው። እኔ ከያዝኳቸው እነዚህ የምትመለከቷቸው አትክልቶች ውስጥ በጣም በፍጥነት የሚበስለው እንግዲህ ቆስጣ ነው። ስለዚህ የማይበስለው ደግሞ ጥቅል ጎመን ስለሆነ፣ ጠንከር ያለ ነገር ስለሆነ መጀመሪያ ጥቅል ጎመኔን ነው እዚህ ላይ የምጨምረው። ጥቅል ጎመኔን በጋለው ዘይቴ ላይ ላይ እንዳለ ደለቅለቅ አድርገን እናዋህደዋለን። እንደዚህ አምልጦ አብሮ የገባ ትንሽዬ ቆስጣ አይቻለሁ። ችግር የለውም፣ እሱም በስተት ነው። እዚህ ጋር ደግሞ ትንሽዬ ቁንዶ በርበሬ አደርግበታለሁ። እዚህ ጋር ደግሞ ትንሽዬ ኮረሪማ አደርግበትና አንድ ላይ አዋህደዋለሁ። እንደዚህ ሁሉንም ድብልቅልቅ አድርገው ቆንጅዬ ውህድና ጣዕም ያመጣልኛል ማለት ነው። ይሄ ቅመሙ እስኪዋሃድልኝ ትንሽዬ 1-2 ደቂቃ ያህል እጠብቀዋለሁ። ተመልካቾች ይሄ ይበቃዋል። እዚህ ላይ አደርገውና አሁን እንደ ቅድሙ ረቢኑ አደርግና እዚሁ ላይ ካሮቴን እጨምራለሁ። ትንሽ ዘይት አድርጋችሁ ቀጥሎ ካሮቴን ነው የሚጨምረው። ካሮታችንንም በዘይት ጥብስ እናደርገዋለን። እዚህ መጀመሪያ ላይ ያደረኩት ቅመም ድስቱ ላይ ስለተጋባበት ትንሽ ውሃ ጠብ አደርግበታለሁ። ይችን የምታክል ውሃ ካደረኩኝ በኋላ አንደኛ ካሮቱን በደንብ ያባስልልኛል፣ ሁለተኛ ቅመሙ አብሮ ከካሮቱ ጋር እንዲደብላለቅ ያደርግልኛል። ለካሮቱ በኋላ ስጨምር ቅመሜን ቅድም ካደረኩት ቀነስ አደርጋለሁ ማለት ነው። ተመልካቾቼ አያችሁ ውሃ ትንሽዬ ስላደረኩበት እንደዚህ ሙትት ያለ ቆንጆ ሆኖልኛል። ልስልስ ያለ ነው። በጣም ደስ ይላል። አሁን እዚህ ላይ የማደርገው ቅድም እንደነገርኳችሁ ነው። ከእያንዳንዱ ቅመሜ ላይ ትንሽ ትንሽ ነው። በተለይ ጨው በጣም ጥንቃቄ እናድርግ። ምክንያቱም ከእያንዳንዱ ላይ ብለን ስናደርግ ሊበዛብን ስለሚችል በጣም ትንሽ ትንሽ ጨው አድርጉበት። በቡና ማንኪያ ግማሽ ግማሽ የምትሆን። ይህንን እንደዚህ አድርጌ አሁንም ከቅመሙ ጋር ለትንሽ ሰዓት አዋህደዋለሁ። እንዲህ ቆንጆ የሚጣፍጥ ፓስታ እንደሆነ ልነግራችሁ አልችልም። በእውነት ነው የምላችሁ። ቅድም ካወጣሁት ጋር አሳያችኋለሁ። እንደዚህ አድርገን ለብቻ ይሄን እናወጣዋለን። አሁን ይሄ በቅደም ተከተል ማድረጋችን ዋናው እንቀላቀልበት ዋናው ትርጉሙ እያንዳንዱ እህል አበሳሰሉ እኩል መሆን ስላለበት ነው። አሁን ቆስጣ ሊቀረኝ ለቆስጣ ደግሞ እንደዚህ ትንሽ ዘይት አደርግና ቆስጣ በተፈጥሮ ስንሰራው ውሃ የመትፋት አቅም አለው። ስለዚህ ብዙ አያስቸግረንም ቆስጣ መስራትን። ቆስጣችንን እንደዚሁ እንጨምረዋለን። እንደዚህ እንጨምርና ይሄ ከስር ያዘ አልያዘ ብዙ አንሰጋበትም። በእርግጥ መጥበስ ብቻ ነው የሚያስፈልገው። እንደዚህ አነስ አነስ እያደረግን ተመጣጣኝ ምግቦችን ብንመገብ ለጤናችን በጣም በጣም ተስማሚ ነው። በተለይ ከስጋ በላይ እኮ አትክልት ለጤና በጣም ተስማሚ ስለሆነ በቀላልም ዋጋ የሚገኝ ነው። ትንሽ የቆንዶ በርበሬ፣ ኮረሪማ እና ጨው ነው የማደርግበት። ይሄንን እዚህ ላይ እንዳለ አዋህደዋለሁ ማለት ነው። የዚህን ያህል ከተዋሃደ ይበቃዋል። አያችሁ በጣም ትንሽ ናት፣ ይበቃዋል። ይሄ አሁን ይሄን ደግሞ እዚሁ ቅድም ያዘጋጀነው ላይ እንጨምራለን። ቆስጣችን በጣም ትንሽ ናት እንደምታዩት፣ ሶስት ቅጠል ናት። ስትበስል ሙትት ስለምትል ቆስጣና ጎመን ይሄንን ይመስላል። አሁን የቀረን ተመልካቾቼ ዋናው ሶሱ ነው። ለሶሱ መስሪያ ዘይታችንን ያለችውን እንደዚህ እንጨምራትና ቅድም ያዘጋጀነው ቀይ ሽንኩርት አለ። ቀይ ሽንኩርታችንን ሙሉ በሙሉ እንጨምረዋለን እዚህ ላይ ማለት ነው። አሁን ቀይ ሽንኩርታችንን እንደዚህ ጨምረን ይሄንን እንደ ሶሱ ስለሆነ የምንሰራው እናዋህደዋለን። እያንዳንዱ እስኪበስልልን ድረስ ሙትት ብሎ መብሰል ስላለበት ይሄ መብሰል አለበት፣ እንጠብቀዋለን። ይሄንን ተመልካቾቼ ሽንኩርቴ ተውላቸው በስሎልኛል፣ ብራውን ሆኖልኛል። እዚህ ላይ ሽንኩርቴ ጨምርበታለሁ ማለት ነው። ሽንኩርቴ የምጨምረው ዘይት እንደዚህ ከጋለ በኋላ ስታደርጉት ነግራችሁ አልችልም እንዴት ቆንጆ እንደሚሆንላችሁ። ሁላችሁም ግን በእውነት ነው የምላችሁ በቤታችሁ ሞክሩት። በጣም ቀላል ስራ ነው እየሰራሁ ያለሁት አሁን። ቲማቲሙንም ልክ እንደ ሌሎቹ አትክልቶች በረዣዥሙ ነው የከተፍኩት። ቲማቲማችሁን እዚህ ውስጥ ጨምር አድርጋችሁ አብራችሁ ከሽንኩርቱ ጋር አብራችሁ ድብልቅልቅ ታረጉትኝና ታማስሉታላችሁ። ቲማቲሙ እሳት የሚነካው ያህል እንዲሆን ነው እንጂ ብትንትን ብሎ እንዲሞት መጠበቅ የለብንም። ምክንያቱም የምንፈልገው ለጤናችን አይደለ ምግብ የምንበላው በአብዛኛው ጊዜ ለመጥገብ ሳይሆን ለጤናችን መሆን አለበት ምግብ ስንመገብ። ስለዚህ ቲማቲም ሙትት ከማለቱ እንደዚህ ለብ ለብ ብሎ መሰራቱ ሙሉ በውስጡ ያሉትን ቫይታሚኖች ስለምናገኛቸው እንደዚህ አድርጋችሁ ሳትገሉት እዚሁ ላይ እንዳለ ቅድም ለሌሎች አትክልቶች የተጠቀምኳቸው ቅመሞች ነው የምጠቀመው። ቅድም የተጠቀምኩት እንግዲህ እንደዚህ ትንሽዬ ጨውን የተጠቀምኩት፣ አሁንም ቁንዶ በርበሬ ትንሽዬ፣ ኮረሪማዬንም ትንሽ አድርገን ከሌላ ውህድ ጋር አብሮ ሲቀላቀል በጣም በቂ ስለሚሆን እንደዚህ አድርገን ድብልቅልቅ እናደርገዋለን ማለት ነው። እዚህ ድብልቅልቅ ካደረግነው በኋላ አያችሁት፣ ቲማቲሙም አልሞተም፣ ሽታውን በጣም ደስ ይላል። እዚሁ ላይ እንዳለ የከተፍነውን ቃሪያችንን እንጨምርበታለን። አሁን ሙሉ ለሙሉ አጠናቀናል፣ ስራችንን ጨርሰናል። በጣም ቆንጆዬ ሽታ ያለው የሚጣፍጥ ነው የሚሆንልን። እሳታችንን እናጠፋና ቅድም ያዘጋጀናቸውን አትክልቶች አብረን እናዋህደዋለን እዚሁ ላይ፣ ምክንያቱም ሁሉም በስለዋል። አብረን ስናዋህዳቸው ይህንን ይመስልልናል አትክልቱ። አሁን አትክልቱን በፓስታ አቅርበን ደግሞ ቆንጆና ጣፋጭ እንደሆነ አሳያችኋለሁ። ተከታተሉ ተመልካቾቼ። እንደምታዩት እንግዲህ ይኸውላችሁ ስጎዬ ይሄንን ይመስላል። በጣም ደስ የሚል አትክልት ስጎ ነው የሰራሁት። ፓስታዬም እንደዚህ በጣም ቆንጆ ነው። ፓስታዬን እስኪ ለማንኛውም ከኔ ስለሆነ የሚጀምረው ሁልጊዜ ቅምሻ ራሴ ልቅመስና ልመስክር። ይሄ በቂ ነው ለኔ፣ ምክንያቱም ለሁሉም መዳረስ አለበት። እኛ ቤተሰብ ነን፣ ሁሉም መብላት ስላለበት ጥጋብ ሁሌ አይጠበቅም። ሰው ባለው ነው መብላት ያለበት። አትክልት ደግሞ ይሄን ይመስላል። እንደዚህ አይነት ምግብ አንሶ ብትመገቡ በጣም በሚገርማችሁ ዋናው ነገር ጤና ስለሆነ ጤናችሁ የተሟላ ይሆናል። ብዙ ምግብ ከማግበስበስ እንዲህ ጽድት ያለች ምግብ ሰርታችሁ በቤታችሁ ተመገቡ። ልቅመሰውና ላሳያችሁ። እንዴት ደስ እንደሚል ሽታው ራሱ የእውነት። ቅድም ያልኳችሁ አከታተፍ ይኸውላችሁ ልክ እንደዚህ ስትከትፉት ፓስታውን ከሁሉም ጋር ታገኙታላችሁ ማለት ነው። ሁሉንም እዚህ ጋር አሁን ይህንንም አግኝቼዋለሁ። አጠቃላችሁ ስለሆነ የምትበሉት ውይ ቆይ ከፍታ በጣም በጣም ምርጥ ነው። በእውነት ነው የምላችሁ፣ በጣም ይጣፍጣል። ሰርታችሁ ቅመሱት። እኔ በጣም ወድጄዋለሁ። Like ብዬዋለሁ። እናንተ ደግሞ like እንደምትሉት እርግጠኛ ነኝ።